በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ከዘመነ ክረምት ወደ ዘመነ መጸው አሸጋግሮ ለቅዱስ ዮናስ ነቢይ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንዱ እመቤት ቤተ ክርስቲያን ሀገራችን ሁሉ ነገሯ በስርዓት ነውና ዓመቱን በዘመናት ከፍላ ትጠቀማለች። እሊህም ዘመናት መጸው ወይም ጽጌ፣ ሐጋይ ወይም በጋ፣ ጸደይ ወይም በልግ እና ክረምት ናቸው። ዘመናቱ ወቅቶችን ከመለየትና ማሳወቅ ባሻገር የእኛ ሕይወትም ምሳሌዎች ናቸውና ልብ ልንላቸው ይገባል። ዘመነ መጸው፣ ዘመነ ጽጌ፣ ጥቢ እየተባለም ይጠራል። በዚህ ወቅት ምድር በአበባ የምታጊጥበት፣ ክረምት የተለፋበት አዝመራ የሚደርስበት በመሆኑ ደስ ያሰኛል። በጊዜውም አንደኛ የእመቤታችን የቅድስት ድንግል ማርያም ስደቷ ይታሰባል። እርሷ ስለ እኛ የሕይወት እንጀራን ተሸክማ መራቧን፣ የሕይወት መጠጥን ይዛ መጠማቷን፣ የሕይወት ልብስን አዝላ መራቆቷን፣ ሙቀተ መንፈስ ቅዱስን የሚያድለውን ተሸክማ ብርድ መመታቷን እናስባለን። ዘመኑም የበረከት ነው። ሁለተኛ በሌላ በኩል ጊዜው ወርሃ ትፍስሕት ወይም የደስታ ወቅት ነው። በክረምት የደከመ ዋጋውን አግኝቶ በልቶ ጠጥቶ ደስ ይለዋልና፣ ያልሰራው ግን ከማዘን በቀር ሌላ እድል የለውም። ይኸውም ምሳሌ ነው። ዘመነ ክረምት የዚህ ዓለም ምሳሌ፣ ዘመነ መጸው ደግሞ የመንግስተ ሰማያት። በዚህ ዓለም ምግባር ትሩፋትን የሰራ በወዲያኛው ዓለም ተድላን ሲያደርግ፣ ሰነፎች ኃጥአን ግን እድል ፈንታቸው ጽዋ ተርታቸው ከግብዞች ጋር የመሆኑ ምሳሌ ነው። በወርኃ ትፍስሕት እንደ ሊቃውንቱ እንዲህ ብለን ልንጸልይ ይገባል። ድኅረ ኀለፈ ክረምት ወገብአ ዝናም ዘአስተርአይከ እግዚኦ ጽጌያት ገዳም አፈወ ሃይማኖት ነአልድ ወፍሬ ምግባር ጥዑም አትግሃነ ለስብሐቲከ ከመ ትጋሆሙ አዳም ለጽብስት ንህብ ወነአስ ቃህም። የዘመናት ባለቤት ዘመነ መጸውን ወርኃ ትፍስሕት ያድርግልን። ቅዱስ ዮናስ ነቢይ። ዮናስ ማለት ርግብ የዋህ ማለት ሲሆን ከ12ቱ ደቂቀ ነቢያት አንዱ ነው። በሰራፕታ ተወልዶ ያደገው ነቢዩ በልጅነቱ ታሞ ሙቶ ነበር። ታላቁ ነቢይ ኤልያስ ግን ሰባት ጊዜ ጸሎት አድርጎ ከሞት አስነስቶታል። አንደኛ ነገሥት ምዕራፍ 17 ቁጥር 17። እናቱ የሰራፕታዋ መበለትም ደግ ሴት ነበረች። ቅዱስ ዮናስ በዕድሜው ከፍ ሲል የቅዱስ ኤልያስ ደቀ መዝሙር ሆነ። የነ ኤልሳዕና አብድዩም ባልንጀራ ነበረ። ነቢየ እግዚአብሔር ኤልያስ ካረገ በኋላ ቅድመ ልደተ ክርስቶስ በ800 ዓመት አካባቢ የነነዌ ሰዎች ኃጢአት ከመስፈርቱ በማለፉ የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ መጣ። ሂድና ለነነዌ ሰዎች ንስሐን ስበክላቸው አለው። ከነቢያት ወገን ከሙሴና ከዳዊት ቀጥሎ የዮናስን ያህል የዋህ ገራገር የለምና እምቢ አለ። ሰምቶ ዝም አለ። እግዚአብሔር እየደጋገመ ሲናገረው ግን እንዲህ የሚዘበዝበኝ ከፊቱ ብቀመጥ አይደል ብሎ ወደ ተርሴስ ኮበለለ። ወገኖቼ አንድ ነገር ልብ እንበል። እንኳን ነቢየ እግዚአብሔር ቅዱስ ዮናስ እኛ ክፉዎችም ከጌታ ፊት መሸሸት እንደማንችል ጠንቅቀን እናውቃለን። ታዲያ ለምን ሸሸ ቢሉ ጥበበ እግዚአብሔር በውስጡ ስለነበረበት ነው። ምክንያቱም ዮናስ በዓሣ አንበሪ ሆድ 3 ቀንና ሌሊት ኖሮ ሙስና ወይም ጥፋት ሳያገኘው መውጣቱ ለጌታ ትንሣኤ ጥላ ወይም ምሳሌ ነው። ለዚህም ምስክሩ ራሱ ጌታችን ነው። ወበከመ ነበረ ዮናስ ውስተ ከርሠ አንበሪ ሠሉሰ ዕለት ወሠሉሰ ለያልየ ከማሁ ይነብር ወልደ እጓለ እመሕያው ውስተ ልበ ምድር ሠሉሰ ዕለተ ወሠሉሰ ለያልየ እንዲል ማቴዎስ ምዕራፍ 12 ቁጥር 39። ቅዱስ ዮናስ በገንዘቡ ዋጅቶ ወደ መርከብ በገባ ጊዜ ታላቅ ማዕበል ሆነ። የእምነት ሰው ነውና እንዲያ እየተናወጡ እርሱ በእርጋታ ተኝቷል። እነርሱ ግን ቀስቅሰው ቢጠይቁት ዕጣ ወድቆበታልና የኔ ጥፋት ስለሆነ ወደ ማዕበሉ ጣሉኝ አላቸው። እያዘኑ ቢጥሉት ታላቅ ጸጥታ ሆነ። እነዚያ አሕዛብም እግዚአብሔርን በመሥዋዕትና በስዕለት አከበሩ። ዮናስ ግን በማዕበልና በዓሣ አንበሪ ሆድ ውስጥ ለ3 ቀናት ጸለየ። ዓሣ አንበሪው በሦስተኛው ቀን ወደ ነነዌ ተፋው። ቅዱሱም እስከ ሠሉስ ዕለት ትትገፈታህ ነነዌ ዐባይ ሀገር እያለ ንስሐን ሰበከ። የነነዌ ሰዎች ኃጢአታቸውን አምነው ቢጸጸቱ ከፀሐይ ከሰማይ ወርዶ ከደመና ደርሶ የነበረው የእሳት ማዕበል ተመልሶላቸዋል። የነቢዩ ትንቢት ግን አልቀረምና ታላቋ ነነዌ ከ300 ዓመታት በኋላ ጠፍታለች። ቅዱስ ዮናስ ግን በቀሪ ዘመኑ ፈጣሪውን እያገለገለ ኖሯል። ጠቅላላ ዕድሜው 170 ዓመት ነው። አምላክ ቅዱስ ዮናስ ዕድሜ ለንስሐ ዘመን ለፍስሐ ይንሳን፣ ከበረከቱም ይክፈለን። መስከረም 25 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ጸአተ ክረምት፣ የክረምት መውጫ፣ ቅዱስ ዮናስ ነቢይ፣ ቅዱስ እንጦንዮስ፣ ቅድስት በርባራ፣ ሐዋርያት ጴጥሮስ ወጳውሎስ፣ ቅዱስ ዕፀ መስቀል። ወርኃዊ በዓላት፦ ቅዱስ መርቆሬዎስ ሰማዕት፣ ቅድስት ቴክላ ሐዋርያዊት፣ ቅዱስ አበከረዙን ሰማዕት፣ ቅዱስ ዱማዲዮስ ሶርያዊ፣ አቡነ አቢብ አባ ቡላ፣ ቅዱስ አባ አቡፋና ጻድቅ፣ ታላቁ አባ ጲጻርዮን ገዳማዊ። ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በዓሣ አንበሪ ሆድ 3 ቀን 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና። እነሆም ከዮናስ የሚበልጥ ከዚህ አለ። ማቴዎስ ምዕራፍ 12 ቁጥር 39። ወስብሐት ለእግዚአብሔር። ዝክረ ቅዱሳን።